ዛሬ ደግሞ ስለተከበረ ትዳር እናወራለን። የተከበረ ትዳር ምን ምን ያስፈልገዋል? የተከበረ ትዳር የምንላቸውስ ምን ምን አይነት ነገሮች ናቸው በሚለው ዙሪያ ነው። ሰላም ቤተሰብ፣ አብሬያችሁ የምቆየው ፉፉ አብዱ ነኝ። እስከ መጨረሻ ቪዲዮቻችን ድረስ ተከታተሉ። ለማንኛውም የተከበረ ትዳር ሲባል በምን መልኩ ነው? ወይም ደግሞ የተከበረ ትዳር የምንላቸው ነገሮች ምን ምን ናቸው? የተከበረ ትዳር እንዲኖረንስ ምን እናደርጋለን በሚለው ዙሪያ እናወራለን። ወይም ደግሞ የተከበረ ትዳር ብለን እኛ የምናስባቸው ትዳሮች ምንድን ናቸው? እነዛስ በምን አይነት መልኩ ማምጣት እንችላለን የሚለውን ነገር ነው የምናወራው። በመጀመሪያ ደረጃ የተከበረ ትዳር እንዲኖረን ብዙዎቻችን ትዳር ስናስብ ወይም ደግሞ ሰላማዊ ትዳር ይኖረናል ብለን ስናስብ ብዙ ነገሮችን እናስባለን። ብዙ ነገሮችን በሩቅ ነው የምናስበው ወይም ደግሞ ሩቅ ቦታ ድረስ ነው ህልም ይኖረናል፣ አላማ፣ ፕላን ምናምን በጣም ብዙ ነገሮች እና በዚህ መልኩ አይደለም የተከበረ ትዳር ሊኖረን የሚችለው ወይም ደግሞ ይኖረናል ብለን የምናስበው በዚህ መልኩ አይደለም። ለማንኛውም አንድ የተከበረ ትዳር የሚባለው ብዙዎቻችን ችግር የሌለበት ይመስለናል። በቃ የተከበረ ትዳር የሚባል ነገሮች ምንም አይነት ጭቅጭቅ የሌለበት፣ ምንም አይነት ጸብ የሌለበት፣ በቃ ሰላማዊ ትዳር ማለት በህይወታቸው ምንም አይነት ችግር እንደማያሳልፉ፣ ምንም አይነት መጣላት ምናምን እንደሌለበት የምናስብ ሰዎች አለን። የተከበረ ትዳር አለን ማለት ይህ አይደለም። በመጀመሪያ ደረጃ ክብር ግድ ይላል፣ በሚስትም ሆነ በባል ዘንድ ማለት ነው። ስንከባበር ነው ይሄ ክብር የሚባለው ነገር ከቤታችን ይዘ ነው የምንወጣው ነገር ስለሆነ መከባበር ግድ ይለናል በሁለቱም ግለሰብ ማለት ነው። ሚስት ያለባትን ግዴታ መወጣት አለባት፣ ባልም ልክ እንደዛው። ሌላኛው ነገር እኛ ትዳር ስናስብ ትዳርን በምን መልኩ ነው የምንስለው? ወይም ደግሞ ለትዳር አንድ ሰው ምን ያስፈልገዋል ብትሉት ወይም ደግሞ ብትጠይቁት መኪና፣ ቤት፣ በጣም ብዙ ነገር ነው የሚደረድረው። ምክንያቱም እኔ ራሱ የሆነ ነገር ብትጠይቁኝ ከዛሬ አመታት በፊት ወይም ደግሞ የዛሬ ስንት አመት በነበርኩበት time ላይ ለትዳር ምን ያስፈልጋል ብትሉኝ ብዙ ነገሮችን ፕላን አውጥቼ ወይም ደግሞ ስለነዛ ነገሮች የማውራት እቅድ ይኖረኝ ነበር። ምክንያቱም የሆነ ነገር ራሱ still እኛ በህይወታችን ላይ አይደለም ትዳርና ትዳር ውስጥ ከገባን ራሱ ልጅ ምናምን ለመውለድ ይህ ሊኖረን ይገባል። መጀመሪያ ላይ በቃ መስፈርቶች አሉ። ለእያንዳንዱ ለምናደርጋቸው ነገሮች በመስፈርት ነው የምንጓዘው። በመስፈርት ነው የምንጓዘው የምላችሁ ምንድን ነው? አንድ ሰው ትዳር ውስጥ ሊገባ ሲል የሚያስፈልጉኝ ነገሮች ብሎ የሚያስባቸው መኪና ሊኖረኝ ይገባል፣ ቤት ሊኖረኝ ይገባል፣ እንደዚህ መስራት ይኖርብኛል፣ እንደዚህ ማድረግ ይኖርብኛል፣ በጣም ብዙ ነገሮችን ማለት ነው። በጣም እነዛ ነገሮች እንዲኖሩ እንፈልጋለን። ይህ ሁሉ ግን ትዳር ውስጥ ለመግባት ስለሚያስብ ብቻ አንድ ግለሰብ ግዴታ ይህ ነገር ሊኖረው ይገባል ብዬ እኔ አላምንም፣ by the way ማለት ነው። ምክንያቱም ያ ነገር ግዴታ አይደለም። ዋናው ነገር መቅደም ያለበትና የሌለበትን ነገር እኛ ሰዎች የኛ ትልቁና ዋነኛው ችግር ይህ ነው። ምክንያቱም አናምንም፣ በዛ ነገር አንጓዝም። ይህ ነገር ንብረት ያስፈልጋል አያስፈልግም እያልኩ አይደለም። ግን ደግሞ አንድ ሰው የትዳር ህይወት ሊኖረው የሚገባው በቤት በትዳር ውስጥ እንዴት ነው ላስረዳችሁ የምችለው? ቆይ one minute። እዚህ ጋር ቤት የሚባለው ትዳር ውስጥ ሲገባ መኖሪያ ቤት አይደለም። By the way ማለት ቤት የምንለው ነገር ለሰዎች ቤት ነው። በቃ ዋነኛውና ትልቅ ቁም ነገር ቤት ነው። አንድ ሰው ካገባ በኋላ በቃ ትዳር የሚለው ወይም ደግሞ ባለቤት ነው ተብሎ የሚጠራው ግለሰብ ቤት ስላለው ምናምን አይደለም። በነገራችሁ ላይ ቤት የምንለው ይሄ መጀመሪያ ላይ በሰዎች መገንባት ይኖርብናል። ከቤት ይሄ ከ normal ቤት ባሻገር ማለት ነው። ከግድግዳው ባሻገር በመጀመሪያ መሬት ላይ ከሚኖረን ቤት በመጀመሪያ የፍቅር ቤት ሊኖረን ይገባል። የፍቅር ቤት ሊኖረን ይገባል ያልኩበት ምክንያት አንድ ሰው መኖሪያ ቤት አለው፣ ግን የፍቅር ቤት ከሌለው ምን ትርጉም አለው? ማለት እየኖረ ነው፣ ግን ደግሞ እዛ ቤት ይኖራል፣ ይበላበታል፣ ይተኛበታል፣ ይቀመጥበታል፣ ብዙ ነገር ሊያደርግበት ይችላል። እዛ ቤት ግን የፍቅር ቤት አለው? ይሄኛው የምን ቤት ነው ልትሉኝ ትችላላችሁ። የፍቅር ቤት አለው ወይ ያልኩት ልክ እንዳልኳችሁ ፕላኖች ስናወጣ በመጀመሪያ ደረጃ እኛ ምንድን ነው ፍላጎታችን፣ የመጀመሪያ ፍላጎታችን ማወቅ ይኖርብናል። ምንድን ነው የምንፈልገው? ትዳር ውስጥ ከገባው በኋላ ምን ሊኖረኝ ይገባል ሳይሆን መጀመሪያ ላይ ፍቅር መስራት አለብን። ፍቅር የምንሰራው ደግሞ ከዛ ሰው ጋር ነው። የወደፊት ህልሜ ጋር ለምሳሌ እኔ ባል ካለኝ ወይም ደግሞ እጮኛ ካለኝ የፍቅር ግንኙነት ውስጥ ከሆንኩኝ ምንድን ነው ቅድሚያ የማስበው ወይም የሚያስበው ወደፊት የምናደርጋቸው ነገሮች በብዙ ሰዎች ላይ ያለ ነገር ነው by the way ማለት ነው። ሁላችንም የምናስበው ነገር ለመጋባት ለምንድን ነው ጊዜ የሚጨርሱት ቢባል ፕላናቸው ገና ወይም ደግሞ አላማቸው ገና ስላልተሳካ ነው። የኔ አላማ የሚገርም መኪና ሊሆን ይችላል። የእሱ አላማ ደግሞ የሚገርም በቃ ቪላ ቤት ሊሆን ይችላል። ከዛስ ይሄ አላማችንን ለማሳካት አንድ እድሜ እየጨረስን ነው የሚሄደው። ሌላኛው ነገር ልጅ ለመውለድ ደግሞ እንደዚሁ ፕላን ይኖረናል። ፕላን ይኖረዋል፣ ፕላን ይኖረኛል። ያን ፕላን ለማሳካት እንደዚሁ ደግሞ እድሜያችን ያለምንም በቃ ማለት ስለ life ራሱ ምን እንደሆነ ሳናቅ፣ ፍቅራችንን ሳናጣጥም፣ ልጅ መውለድ አለ በዚህ መሀል ግን ልጅ መውለድን ትተን ብዙ ነገሮች እንጓዝበታለን፣ ብዙ ነገር እናደርጋለን። So ይህ ነገር መሆን የለበትም። መሆን ያለበት ነገር ምንድን ነው ብትሉኝ፣ በመጀመሪያ ደረጃ የፍቅር ቤት ሊኖረን ይገባል። የፍቅር ቤት ማለት ምን ማለት ነው? የብዙዎቻችሁ ጥያቄ ሊሆን ይችላል። ዋናው ነገር እኛ የምንተኛበት ምናምን አይደለም። የፍቅር ቤት ማለት ከብዙ ከብዙ ነገሮች በላይ የኔ በቃ ፍቅር ሲኖራችሁ ሲጀመር ፍቅር ካለ ዋናው ነገር እኔ በጣም ብዙ ጊዜ ከምሰራቸው ቪዲዮ love ነው መቅደም ያለበት እላለሁ። ምክንያቱም ፍቅር ነው ብዙ ነገሮችን ሊያሻግረን የሚችለው፣ ብዙ ነገሮችን እንድንጓዝ የሚያደርገን ፍቅርና ፍቅር ካለ ብቻ ነው። በፍቅር የማይሸነፍበት ወይም ደግሞ የማናሸንፍበት መንገድ የለም። ሁልጊዜም ቢሆን ፍቅር ይቀድማል፣ ፍቅር ይበልጣል። የፍቅር ቤት ካለን ማለት ትዳር ውስጥ ከመግባታችን በፊት ብር፣ መኪና ምናምን ይህን ነገር የሚለውን ነገር stop፣ ይህን ነገር አቁመን መጀመሪያ ላይ ፍቅር ወይም ደግሞ ከኔ ጋር የሚሆነው ሰው ወይም ከኔ ጋር አብሮኝ የሚጓዘው ሰው ምን ያክል ፍቅር አለ። መጀመሪያ ላይ ፍቅር ላይ መስራት አለብን። አላማችን፣ ፕላናችን፣ ሁሉ ነገራችን መሆን ያለበት ፍቅር ላይ ነው። ፍቅር ላይ ያልኩበት ዋነኛው ምክንያት ብዙ ጊዜ አይመስለንም እኛ ሰዎች ስንባል ዛሬ ያለን ነገር እስከ መጨረሻ አብሮን የሚጓዝ የኛ የሆነ ነገር ይመስለናል። ግን ደግሞ እዚህ ጋር በጣም ትልቁና ዋነኛው ስህተት ዛሬ ያለን ነገር ነገ እናጣዋለን በድንገት። ምክንያቱም ሁሉም ነገር ሰርታችሁ እንደምታገኙት ሁሉ የሆነ part ላይ ይጠፋል። So ይሄ ቀሪ ነገሮች እንዳሉ ሆነው ምክንያቱም እኛ ይሄ ሀብትን፣ ቤትን፣ መኪናን ምናምን በብዙ ነገሮች ወይም ደግሞ የተለያዩ ስራ ሰርተን እናመጣለን። ግን ፍቅር ማለት የተለያዩ ሰዎች ጋር ልንተዋወቅ እንችላለን። ይህ ማለት ደግሞ የተለያዩ ሰዎችን አወቅን ማለት የተለያዩ ሰዎችን እናፈቅራለን ማለት አይደለም። So እኛ ምን ማድረግ አለብን? መጀመሪያ ከማፍቀራችን በፊት ወይም ደግሞ ልክ እንደ ፕላን አንድ ሰው ለማፍቀር ፕላን አውጥቶ አይደለም አንድ ሰው የሚያፈቅረው። ፍቅር ደስ የሚል ነገር ነው። ፍቅር አስባችሁበት በእናንተ ፍላጎት የሚሆን ነገር እስካልሆነ ድረስ ፍቅራችን ወይም ደግሞ አንድ ሰው ትክክለኛ ፍቅር ከአንድ ሰው ጋር ሲይዘን መጀመሪያ ላይ መስራት ያለብን ዋነኛው ነገር ፍቅር ላይ ነው። ይሄ እሷን ለማግባት ይሄ ነገር ያስፈልገኛል፣ እሱ ጋር ለመሆን ይሄ ነገር ያስፈልገኛል ብለን ሳይሆን መጀመሪያ እኛ ምን እንፈልጋለን? እኔ የሚያስደስተኝ ነገር ምንድን ነው? እኔ ለምሳሌ ስለ ደስታ ብትጠይቁ ወይም ደግሞ ምን ያስደስትሻል እንዴ? ፍቅር የምር ማለት ነው። እኔ ድሮ ላይ እንደዛ አልነበረም ሀሳቤ፣ እንደዛ አልነበረም ስላችሁ I think ለየትኛውም ነገር ቅድሚያ የምሰጠው ገንዘብ ሊሆን ይችላል። ምክንያቱም ማንም ሰው ፍቅር ምን እንደሆነ ሳያውቅ ብዙ የተሳሳተ ቦታዎች፣ ማንም ፍጹም የለም። ብዙ የተሳሳተ ነገሮች እናስባለን። ይህ ካለ ነው ፍቅር ሊሆን የሚችለው፣ ይህ ሲኖረን ነው ፍቅርን ማምጣት የምንችለው እንላለን። ግን no፣ ፍቅርን በፍቅር ብቻ ነው ማሸነፍም መግዛትም የምንችለው። ይህን ነገር አስባችሁበት አቅዳችሁበት ልክ እንደ ሌላው ነገር በፕላን የምታንቀሳቅሱት ነገር አይደለም። ፍቅር ፍቅር ሲመጣ ይመጣል በራሱ ጊዜ። So ይህ ማለት እኛ ለምናፈቅረው ሰው እንኖራለን፣ ለምናፈቅረው ሰው ደስታ እንሰጣለን። የሚያፈቅርን ሰውም ደግሞ በነገራችሁ ላይ በሰጣችሁ ቁጥር ነው የምትሰጡት። አንዳንዴ ፍቅር ይሰጣል እንጂ ሰጥቶ መቀበልን ግዴታ አይደለም። እኔ ለማፈቅረው ሰው አደርግለታለሁ፣ እሱ ለምን አያደርግልኝም፣ ለምን እኔ ብቻ ምናምን የሚባል ነገር የለም ፍቅር ውስጥ by the way። ማለት ጓደኛ ለምሳሌ ካለችን እኔ ለጓደኛ የምኖርላት ከሆነ የሆነ part ላይ ነው እኔ ብቻ ነኝ እንዴ ለእሷ የምኖረው፣ እሷ ለምን ለእኔ አትኖርም፣ እሷ ለምን ለእኔ እንደዚህ አታደርግልኝም ብለን ፍክክር ውስጥ የምንገባ ወይም ደግሞ ልናቃርን የምንችለው የምናደርገው ነገር ሊሰለችን የሚችለው ሌላ ሰው ጋር ሲሆን ነው። እንደዚህ ጓደኛ የትኛውም እንትን ሲሆን ነው። ግን ፍቅር ሲሆን በቃ ማለት ፍቅር ውስጥ ደስታ አለ። እናንተ ደስታችሁ ነው ሲጀመር ለምታደርጉት ለእያንዳንዱ ነገር በደስታ ስለሆነ ያ ደስታ ወደር አይኖረውም። ሌላኛው ነገር እኔ ብቻ ነኝ እኮ ማለት በፍቅር ውስጥ by the way በጣም ብዙ ጊዜ እንዳውም ጨቅጫቃ ወይም ደግሞ ነገረኞች የምንሆነው ሴትና ወንድ ፍቅር ቢይዛቸው ራሱ ወይም ደግሞ ሴቷ ፍቅሯ high ከሆነ የወንዱ ብዙም ካልሆነ ወንድ ልጅ በጣም ብዙ ጊዜ ደጋግሞ ቢደውልልሽ ራሱ አይሰለቸውም። አይሰለቸውም የምልበት part በመደወሉ አይደለም። ተደውሎ ባይነሳ የሆነ part ላይ ቆይተሽ ብታነሺ ስላነሳሽ ብቻ ቀጥታ ማለት ወደ ወሬ ነው የሚገባው። የሚፈልገውን ነገር ያወራል። ናፍቆሽም ከሆነ እንደናፈቀሽ ያወራሻል ምናምን የሆነ ሌላ እኔ ብቻ እኔ ምናምን የሚል ነገር አይኖረውም። የኛ የሴቶች ችግር ደግሞ ፈልገሽ ነው የምትደውይው። ይህ ማለት ምክንያቱም ፍቅር እንደዚህ አያቃርንም ያልኩበት ምክንያት ዋነኛው ነገር ይህ ነው። ማለት በወንዶችና በሴቶች መካከል ራሱ ያለው ለውጥ ማለት ነው፣ ወይም ደግሞ ያለው በጣም ርቀት። ወንድ ልጅ በቃ ስላነሳሽለት ብቻ ደስ ስለሚለው የደወለውን ራሱ ይረሳዋል። ማለት በጣም ብዙ ጊዜ ደውሎ እንዳልተነሳለት still በቃ ያ ነገር ይረሳዋል። So ምንድን ነው እዚህ ጋር ሴቷ ከሆነች ግን እንደዛ ደጋግማ ደውላ ሲነሳላትኝ የኔ ፍቅር ምን ሆነክ ነው ያላነሳው? እኔ እኮ በጣም ናፈቀኝ እና ደግሞ አስጨነከኝ፣ ምን ሆነክብኝ ነው ምናምን፣ ደህና ነክ፣ ምን ተፈጠረ? I think መኪና እየነዳ ሊሆን ይችላል። ብዙ ነገሮች የገባችሁ ስራ ቦታ busy ሊሆን ይችላል። ከስራ ባልደረቦቹ ጋር ማንሳት አይችልም። ስልኩ silent ነበር፣ customer ጋር ነበር፣ ብዙ ነገሮች አሉ። ግን መጀመሪያ እኛ ምን ተፈጥሮ ነው በሰላም ነው አንልም። ሩጠን በቃ ሲጀመር እኔ ብቻ እኮ ነኝ ፈላጊዋ፣ እኔ ብቻ ነኝ የምደውለው፣ አንተ አትፈልገኝም ማለት ነው ምናምን የዛን ሰው ምክንያት ሳንሰማ እሮሮ ነው የሚባለው አይደል? ዝም ብለን የምንዘባርቀው ነገር አለና የሴት ልጅ ችግሩ ይህ ነው። ስታፈቅር by the way ሴት ልጅ ለእያንዳንዱ ነገር focus ታደርጋለች። Still በልተክ ራሱ ማለት በላክ አልበላክ ላይ ትቆጣጠራለች። ምን በላክ ጠጣክ ወይ ምሳ፣ ቁርስ፣ ራት ምናምን እና አልበላሁም ካልካት ምሳ ሰዓት ቁርስ ሰዓት አልፎ ከሆነ ትናደዳለች። ሴት ልጅ ስታፈቅር እንደዚህ ናት። በእያንዳንዱ አንተን የሚመለከት ነገር እሷን የሚመለከታታል። ከወንድ ልጅ ሲያፈቅርሽ ለአንቺ ይኖራል። አንቺን ለማስደሰት ብዙ ነገር ያደርጋል። የአንቺ ደስታ ያስደስተዋል። የትኛውንም ጉድጓድ ይቆፍራል አንቺን ለማስደሰት። ግን እንደ ሴት ልጅ አይደለም። ሴት ልጅ ማለት ልክ እንደ እርጉዝ ሴት ነው የምትሆነው ስታፈቅር። የማያስኮርፈው ነገር ያስኮርፋታል። አንተ ስላልበላክ እሷ ትናደዳለች፣ ታኮርፋለች። ስታፈቅር ነው by the way እንደዛ የምትሆነው። አንተን የሚጎዳ ነገር እሷ እንደሚጎዳ ታስባለች። በነገራችን ላይ በጣም ብዙ ጊዜ በቃላት ሰዎች ይሉታል። እኔና አንቺ ብሎ ነገር የለም፣ እኔና አንቺ አንድ ነን፣ ወይም ደግሞ እኔና አንተ ሳይሆን ወይም ደግሞ እኔና አንቺ ሳይሆን እኛ ነን ምናምን ይባላል። እና አንዳንዴ ትክክለኛ ጥልቅ ያለ ፍቅር ውስጥ ስትገቡ ከኛ ከኔና እሱ ወይም ከኔና እሷ እኛ የሚባል ነገር ይኖራል። ከሁለት ወደ አንድነት የሚባለው part ላይ እንደርሳለን ማለት ነው። So የሴት ልጅ ትልቁና ዋነኛው ችግር ስታፈቅር በጣም ነጭናጫ ትሆናለች ከሚባለው በላይ ማለት ነው። በትንሽ በትልቁ ጥቃቅን ነገሮች ላይ focus ታደርጋለች። ጥቃቅን ነገሮች ያስቀይሟታል።
ከዛም በላይ ብትባል እኮ በሌላ ሰው ላይ አትናደድም። ግን የምትወደው ሰው ጋር ወይም ደግሞ ትክክለኛ ፍቅር ሲይዛትኝ ትንሿን በቃ ልክ እንዳልካችሁ ጥቃቅን ነገሯ ራሱ ለእሷ አስቀያሚ ነገር ሆኖ ይገኛል። ወይም ደግሞ የሚያናዳት በዛ ምክንያት ታኮርፋለች፣ ትርቃለች፣ ምናምን ብዙ ነገር። አንተ እሷን ለማባባል የማትፈነቅለው ጉድጓድ የለም ወይም ድንጋይ የለም ይባላል። እና so ሴት ልጅ ሆና እንደዚህ አይነት ባህሪ ካመጣች፣ ወንድ ልጅ ከሆንክ አንዳንዴ ወንዶች ምን ሆና ነው ያልነበረባት ጸባይ ደግሞ ዛሬ ምን ተፈጠረ ምናምን የምትሉ ወንዶች በጣም ብዙ ልትኖሩ ትችላላችሁ። So ሴት ልጅ እንደዚህ አይነት ጸባይ ካመጣች እመነኝ ታፈቅራለች፣ ትወዳለች ማለት ነው። በተቃራኒም እንድታኮርፍ አታድርጋት። የምትልን ነገር ወይም ደግሞ ለአንተ ብላ ከማሰቧ የተነሳ ነውና ያን ነገር የምታደርገው። እመነኝ እንደዚህ አይነት ሴት ማጣት የለብህም። የፈለገችውን አይነት ወንድ ሁንላትኝ። ምክንያቱም ሴት ልጅ እንደዚህ ናት። ስታፈቅር ልክ እንደ ሕፃን ልጅ መሆን ትፈልጋለች፣ መባረክ ትፈልጋለች። እና ትክክለኛ ትዳር ሲባል ደግሞ ብዙ ጊዜ የእኛ ሰዎች ችግር በቃ ጭቅጭቅ የሌለበት ሰላማዊ ትዳር፣ ሁልጊዜም ፍቅር፣ ሁልጊዜም ሳቅ፣ ሁልጊዜም በቃ እንደዛ ነው የሚመስለን የኛ የሰዎች አስተሳሰብ ማለት ነው። By the way ሰላማዊ ትዳር ሲባል በዚህ መልኩ አይደለም። ሰላማዊ ትዳር ማለት አንድ ሰው ስለማይጣላ ስለማይጨቃጨቅ በዚህ መልኩ አይደለም። በዚህ መልኩም አታስቡት። ምክንያቱም ጭቅጭቅ አለ የትኛውም ቤት የፈለገ ይሄ የተባረከ ትዳር ወይም ደግሞ ሰላማዊ ትዳር፣ ወይኔ ፍቅራቸው እኮ ሲያስቀና የነዛ ቤት በቃ ማለት ትዳራቸው እኮ ምናምን ይባላል። ፍቅር አይኖ በጣም የሚዋደዱ ሰዎች አሉ። የሚዋደዱ ሰዎች ስናይም ወይኔ ፍቅራቸው ሲያስቀና ደስ ሲሉ ምናምን ማለት መግባባት ያለ اللي فيهم تفاهم فهمتوا ማለት አንዱ ለምሳሌ እኔ ምን ምን ማለት እንደፈለግኩኝ ቀድሞ የሚረዳኝ ወይም ደግሞ በእኔ physical አይቶ እሱ ምን እንደፈለግኩኝ የሚያውቅልኝ በሁለታችን መካከል መተዋወቅ ሊኖር ይገባል። ገባችሁ? እዚህ ጋር ይሄ ከወለድኩም በኋላ፣ ከገባው በኋላ፣ እንደዚህ ካለች በኋላ፣ ካረገዘች በኋላ የሚባለውን ፕላን ትተን መጀመሪያ ላይ ፍቅር እንስራ ያልኩት እዚህ ጋር ነው። ፍቅር መስራት ማለት ራስ በራስ መተዋወቅ፣ እኔ ሳኮርፍ ምን አይነት ነገር ነው የሚያስደስተኝ ወይም ደግሞ በምናደድበት part ላይ ምንድን ነው ማድረግ ያለበት ፍቅረኛ የባሌ የትኛውም ፍቅረኛዬም ከሆነ እኔ ስናደድ ምን አይነት ነገር ነው እኔን የሚያስደስተኝ፣ ወይም ደግሞ እኔ ለምሳሌ የምናደድ ሰው ከሆንኩኝ ወይም ደግሞ በተናደድኩበት part እኔ ባያናግሩኝ ይመርጣለሁ። ማለት ምን ሆነሽ ነው፣ ምን አጠፋው ምናምን የባሰ ላስቀይም እችላለሁ ያን ሰው ያችን ሰው የትኛውንም ሰው ከተናደድኩኝ በጸጥታ ቢያልፉኝ ይመረጣል። ምንም ባያዋሩኝ ምንም ነገር ባይጠይቁኝ ከቻሉ ማለት ነው። ለምን ተፈጠረ፣ ለምን አደረግሽው፣ ለምን ምን ሆንሽ ምናምን ባልባል ስሜቴ ነው። ምክንያቱም በዛ ህልክ ውስጥ ገብቼ እኔ ህልከኛ ነኝ by the way እና አልነሳም፣ ቶሎ አልናደድም። ግን ከተናደድኩኝ በጣም እልህኛ ነኝ። ግን እልሄ ቶሎ ይሄዳል። ግን ደግሞ በዛ ስሜት ውስጥ ሆኜ እንደዚህ የሚፈታተነኝ ሰው ካለ በቃ ወዲያውን እንድመልስላቸው ለሚፈልጉት ጥያቄ ከሆነ ወይም ደግሞ ከእኔ የሚጠብቁት ነገር ሌላ ነገር ሆኖ ከተጫኑኝ ማለት በቃ በጣም በዛ ስሜት ውስጥ ሆኜ ያን መልስ የሚፈልጉ ከሆነ እመኑኝ ማንኛውም ሰው ቢሆን እኔ አስቀይማለሁ። ምክንያቱም አሪፍ ነገር መናገር አልችልም። እኔ በቃ ማለት በተናደድኩበት part ላይ ጸጥ ማለት በቃ ምንም ነገር አለማውራት፣ ያ ነገር እንዳልተፈጠረ መርሳት ስለምፈልግ፣ ምክንያቱም ሰው መቀየም የማትፈልጉበት part ላይ ስትደርሱ ጸጥታ ነው የምትፈልጉት። ያን ነገር ከጭንቅላታችሁ ወይም ደግሞ ከአእምሯችሁ ማውጣት እንፈልጋለን። በቃ ያ ነገር አልተፈጠረም። So የዛኔ ማንም ሊያናግራችሁ አይገባም። تفاهم ያኔ እዚህ ጋር ፍቅር መስራት አለብን ያልኳችሁ እዚህ ጋር ነው። ማለት እኔ በምናደድበት part ላይ ግን መጥቶ ግግም አሁኑኑ ካልነገርሽኝ ብሎ በቃ ጭንቅላቴ ላይ ቁጭ ካለ ትዳር የሚባለው ነገር አይኖረኝም። ትዳር ሊኖረኝ አይችልም። ምክንያቱም ስናደድ እሰብረዋለሁ፣ ልቡ ይሰበራል። By the way ልብ መስበር ወይም ደግሞ በጣም ብዙ ጊዜ የሆነ በቃ እንደ ልምድ የወሰድነው ነገር አለ። የሰውን ልብ ድብን አድርገን ከሰበርን በኋላ እኔ እኮ አፌ ነው እንጂ ልቤ ንጹህ ነው። No፣ የኔ የእኔ ቃል ያን ሰው ምን ያክል ነው የሰበረው የሚወጣው ማለት በቃ በስሜት ውስጥ ደግሞ ቃላቶች በጣም power አላቸው። እኛ ራሱ ስለምናደድ ስሜታዊ ሆኜ ስለሆነ ያ ነገር በቃ እኔ የምፈልገው ቃል ራሱ power ያለው ነው ያን ሰው የሚሰብረው፣ የዛ ሰው ልብ የሚጎዳበትን ነገር። ስለዛ ከቤት ይልቅ ከሀብት ይልቅ ይሄ ብር ምናምን ይሄ በጣም simple ነገር ነው። የምር እመኑኝ፣ ፍቅር ካለ ሁሉም ነገር ማምጣት ትችላላችሁ። ቢከፋችሁ ማለት ተዛዝናችሁ፣ ተጋግዛችሁ፣ ተሳስባችሁ፣ ዋናው ነገር ምንድነው? መግባባት። ሁለታችሁ ምን ያክል ትረዳዳላችሁ? እሷ ምን ያክል ትረዳዋለች? እኔ ምን ያክል እረዳዋለሁ? ይህ ነገር ሊኖር ይገባል። ማለት ነው ፍቅረኛዬ ባሌ ምን አይነት ነገር ነው ሊያስደስተው የሚችለው? ሲናደድ ምን ያስደስተዋል? አንዳንዴ የኛ የሴቶቻችን በጣም ችግርና አለመግባባት የሚፈጠርበትኝ ብዙ ትዳሮችም እየፈረሱ ያሉትኝ በዚህ አማካኝነት ነው። ምክንያቱም ያ ሰው ተናዶ ራሱ ቢመጣ ቤቱ ሲገባ ጸጥታን ይፈልጋል። Okay፣ ቤት መምጣት ስላለበትኝ ይመጣል። ቤቱ ነዋ፣ የት አባቱ ይሄዳል? የትም። So ግን ሲናደድ ፊቱን አይታ የምትረዳው ሴት መሆን አለበት። ማንም ሰው ሲናደድ ከማንም ጋር ማውራት አይፈልግም። ግን የእኛ ሴቶች ምን ተፈጠረ? ምን ሆነክ ነው? ለምንድን ነው የማትነግረኝ? እሺ እነግርሻለሁ የተፈጠረውን፣ ግን አሁን ምንም ማውራት አልፈልግም። ከማንም ሰው ጋር ማውራት ስለማልፈልግ please ትተይኝ ካላትኝ፣ አቤት ይህ ማለት አልገባኝም። ምን ማለት ነው? እኔ እንዴት ከሰዎች ጋር ታነጻጽረኛለህ? ሰው አይደለን እንዴ? እንዴት ነው እንደዛ ማለት? እኔ በጣም የሚገርመኝና ከሴቶች የሚገርመኝ ጸባይ፣ በጣም የምደነቅበት የምደመምበት ጸባይ፣ እንዴት እኔን ከሰዎች ጋር ታነጻጽረኛለህ እንላለን። ለምንድነው ከሰዎች ጋር የማንነጻጸረው? እኛም ሰው አይደለን? በዚህ ሁኔታ ውስጥ ሆኖ ከዛም በቃ okay፣ ለማንኛውም አትጠይቁ እያልኩ አይደለም እኮ። የሆነ ተናዶ መጣ፣ baby ዬ ምን ተፈጠረ፣ የኔ ፍቅር ምን ሆንክ፣ ውዱ ባለቤቴ ምናምን የምትይውን በምትጠሪው ስምሽ ወይም ስሙ ችግር የለውም። አንዳንዴ ያው በአሁኑ ዘመናችን ላይ babe አለ ምናምን honey ዬ ምናምን ብዙ ስሞች ስላሉ በምትጠራሩበት ስማችሁ ችግር የለውም። ምን ተፈጠረ፣ ጸጥታ እፈልጋለሁ ካለሽ ዝም በይው። በራሱ ጊዜ መጥቶ ትንሽ ተረጋግቶ ይቅርታ ራሱ ይጠይቅሻል። የኔ ፍቅር ቅድም ስሜታዊ ሆኜ ነበር፣ ተናድጄ ነበር፣ ተናገርኩሽ እንዴ፣ አስቀየምኩሽ እንዴ፣ እመኚኝ እንደዛ ይልሻል መጥቶ። እኔ እኮ በጣም ስላናደዱኝ ነበር ምናምን። አንቺ እነማን ብለሽ ሳትጠይቂው ሄደሽ ጭቅጭቅ ሳትፈጥሪ ሰላምሽን ሳታጪ ምን ሆንክ ትይዋለሽ። እንደ ማንኛውም ሰው ፊቱን አይተሻል፣ ተናዷል፣ ታውቂዋለሽ። ምንድን ነው የሆንከው ብለሽዋል አይደል? ምንም፣ በኋላ እነግርሻለሁ፣ አሁን ግን ብቻዬን መሆን እፈልጋለሁ ካለሽ ተይው፣ ምንም ነገር አትበይው። ከዛ ራሱ ይመጣና ይቅርታ ብሎሽ እንዳልኩሽ ሁሉ ነገር ይነግርሻል። ከሀ እስከ መጨረሻው፣ ከሀ እስከ ለ ነው የሚባለው፣ ከሀ እስከ المهم ማለት ከመጀመሪያ እስከ መጨረሻ ድረስ ዝርግፍ አድርጎ ይነግርሻል። ግን እኛ ምንድን ነው የምናደርገው? ሩጠን የምናስበው ነገር ማን አናደደክ? ከሰዎች ጋር ለምን እኔን ታነጻጽረኛለህ? እኔ ማለት እኮ ሚስትክ ነኝ። እኔ ማለት እኮ እንደዚህ ነኝ። በቃ ፍቅርህ ቀነሰ ማለት ነው። ኡፍ እንዴ! ኧረ በእናታችሁ ሰው ሲናደድ በቃ ምንም ነገር ማሰብ አይችልም ጭንቅላቱ። ለምንድን ነው አንድ ሰው ሲናደድ ብቻዬን መሆን እፈልጋለሁኝ ወይም ደግሞ በቃ እንዴት ነው እኔ አሁን ብቻዬን መሆን እፈልጋለሁ ማለት ጠላለሁ ማለት አይደለም። የሚጠይቀኝ ሰው ግን ጭንቅላቴ ላይ ያለውን ነገር ነፃ ማድረግ እፈልጋለሁ። በዛ time ላይ ምንም እያሰብኩ ስላልሆነ ካለሁበት መጥፎ mood ወይም ደግሞ መጥፎ ሀሳቦች መውጣት እፈልጋለሁ። ጭንቅላቴ ትክክል እያሰበ አይደለም። So ራሴ መሆን ስለምፈልግ ነው ብቻዬን መሆን እፈልጋለሁ የምንለው። ለምንድን ነው ሌላ ማለት በቃ ያ እንደውም የኛ የሆነን ሰው በቃላችን ሰብረን ራሳችን እንድንሰበር የምንሆነው? እኔ በምናገረው ቃል ነው by the way ልሰበር የምችለው። እኔ ያልሆነ ነገር ስነግረው ያ ሰው ሲጀመር ትክክለኛ ስሜት ውስጥ አይደለም፣ ጥሩ mood ላይ አይደለም። ያንቺ ቃል ደግሞ ያናደውና ሳይፈልግ የሆነ ቃል ይናገራል። ቅድም እኮ ተናድጄ ነው ይላል። ምክንያቱም አዎ ተናዶ ነበር፣ ግን ደግሞ በተናደደበት Time ላይ እኔ ማንም ጋር ማውራት አልፈልግም ያለው ላለማስቀየም አይደለም። ይሄኔ መረዳት ያስፈልጋል። አያችሁ፣ ከቤት፣ ከንብረት፣ ከምናምን፣ ከጥሪት፣ ከጥቅም ጥቃቅም ብዙ ነገሮችን ከማስቀደም ፍቅር እንስራ። ፍቅር ሊኖረን ይገባል። ራስ በራሳችን መግባባት ይኖርብናል። ከምንም በፊት፣ ከየትኛውም ነገር ከምናደርገው ከእያንዳንዱ ነገሮች በፊት ፍቅር ሊሰራ ይገባል። ፍቅር ማለት ሁለታችን ምን ምን ያክል እንተዋወቃለን፣ እኔ እሱ ምን ያክል ያቀኛል፣ እኔ እሱ ምን ያክል አውቀዋለሁ፣ ሳይናገር ምን ያክል ነው እኔ ልረዳው የምችለው። ይህ ነገር በህይወታችን ግድ ይለናል። ግን የኛ በጣም ዋነኛውና ትልቁ ችግር ምንድን ነው? በቃ ግግም ሩጠን የምናስበው፣ ለምሳሌ በጣም ብዙ ጊዜ ስልክ ያወራሉ፣ ግን ደግሞ ብዙ ጊዜ ራሱ አሁን እንደዚህ ትውውቅ ላይ ሆነው በጣም ከአመታት በላይ በእጮኝነት ይኖራሉ። ግን ደግሞ ግልጽነት የለም። ግልጽነት የለም የምለው በቃ የእሷን ጸባይ አትነግረውም፣ የእሱን ጸባይ በዚህ 4 አመት፣ 5 አመት፣ 6፣ 7 እስከዚህ አመት ድረስ ራሱ አብረው ሲኖሩ እጮኛሞች ሆነው ምናምን የሚያወሩትም በሚያወሩበት part ላይ ስለ አላማ ነው። ነገ ሲዳሩ ወይም ደግሞ ከተጋቡ በኋላ ምን ማድረግ እንዳለባቸው፣ ልጆቻቸውን ሲወልዱ ምንድነው ማድረግ የሚፈልጉትኝ? እንዴ ይህ ነገር እኮ መጀመሪያ ከፍቅር በኋላ መድረስ ይችላል። ዋናው ነገር እመኑኝ ፍቅር ነው። በየትኛውም ዓለም ብትሄዱ፣ በየትኛውም ነገር ላይ ብትጓዙ ከምንም ከምንም በላይ ማለት ነው ፍቅር ይቀድማል። ፍቅር ሲኖር ነው የትኛውም ነገር ሊኖር የሚችለው። Sorry፣ ውሃ የጠጣው ነበር። So በየትኛውም ዙሪያ ያለን ወጣቶች የምንሰማራ ሰዎች ከምንም እና ከምንም በላይ ፍቅርን እናስቀድም። ይህ ማለት የአሁኑ ዘመን ላይ ደግሞ ስናይ አሁን ላይ የሚደረገው የእያንዳንዱ ነገር ሴቶቻችን ምን አይነት ባል ይመችሻል ወይም ደግሞ ምን አይነት ወንድ ነው ምርጫሽ ከተባለን ሁልጊዜም ሁላችንም ምርጫ አለን። አንዲቷ ቆንጆ፣ አንዲቷ ምናምን፣ አንዲቷ እንደዚህ ጺም ያለው፣ አንዲቷ ደረቱ ላይ፣ አንዲቷ chest ኡ ምናምን፣ ይህ ነበር ምርጫችን። ግን አሁን ላይ ምን አይነት ወንድ ነው የምትፈልጊው ከተባለች ከተባሉ ሴቶች በሙሉ ፈጣሪ ይቅር ይበለኝ እንጂ ይላሉ። ደግሞ እኮ አያፍሩም። ፈጣሪ ይቅር ይበለኝ እንጂ ዝንጀሮም ቢሆን ብር ካለው ዋናው ነገር ኪሱ ያበጠ ይሁን እንጂ ችግር የለውም። አረ በፈጣሪ ስም እንዲህ ምን ሆነናል? እንዴት ነው እዚህ ደረጃ ድረስ ልንደርስ የቻልነው? ምንስ ተፈጥሮ ነው እንደዚህ ማለት? ብር ምን ያክል ነው ፍቅር እኔ እንጃ በብር መቀየር የቻለው? ምን ያክል ነው ብር የኛን ደስታ ሊገዛልን የሚችለው? እንዴ ብር ኑሯችሁ፣ በነገራችን ላይ አሁን በጣም ብዙ ጊዜ በስደት ዓለም ላይ ያለን ሰዎች አለን። ህይወታችን ራሱ እንደፈለግነው ህይወታችንን መኖር አንችልም። ሞት አለ። ግን ሁልጊዜም አሁን የፍቅር ህይወት ኑሯችሁ ወይም ደግሞ ትዳር መያዝ እያለባችሁ ብርን አስቀድማችሁ ያ ነገር ራሱ ሳይሳካላችሁ መኖር ሳትችሉ መሞት እንዳለ ግን አታስቡም? ብርስ ምን ያክል ነው ደስታችንን ሊያመጣልን የሚችለው? እኔ እስከማውቀው ብር ዕቃ ሊገዛ ይችላል፣ ሌሎች ነገሮችን፣ ግን ፍቅር በፍቅር ነው መገዛት የሚችለው። ይህን ነው እኛ መስራት ያቃተን። እዚህ ጋር ነው እኛ focus ማድረግ የከበደን። እኛ መረዳት ያልቻልነው ፍቅር ምን እንደሆነ፣ ፍቅር ምንድን ነው፣ ፍቅር ምንድን ነው የሚለው ነገር ለእኛ በጣም አቅቶናል። በጣም ሲጀመር አሁን ላይ ፍቅሬ ማሬ ምናምን የሚሉ ወንዶች እኔ እነሱ ሲጀመር ማመን አቁሜያለሁ እኮ። ይሄ አፍ ብቻ ላይ በቃ እወድሻለሁ፣ አፈቅርሻለሁ እዚህ ጋር ብቻ ሆኖ የሚሰራው የኛ ፍቅር ማለት ነው። ፍቅር ሲባል በተግባር ይሄ ምናምን የሚባለው ነገር ቆመ። እኔ ድሮ ላይ ብትጠይቁኝ ስለ ፍቅር ልስቅባችሁ እችላለሁ። ምክንያቱም እኔ ፍቅር ምንድን ነው አላቅም፣ ግን ፍቅር አውቃለሁ። ፍቅር አውቃለሁ ያልኳችሁ ደግሞ በምንድን ነው? በጣም ብዙ ጊዜ በአስተዳደግ ይወስነዋል። በቤታችሁ በምታሳልፉት በእያንዳንዱ ነገር ያ ነገር የ family ፍቅር ይኖራል። ፍቅርን ማለት እንደሆነ ትረዳላችሁ። ግን ደግሞ የሆነ part ላይ በጣም ነገር ይፈጠራል። እሱ ምንድነው? ብር ብላችሁ ፍቅርን ስታጡ በጣም ይከብዳል። በጣም። So ሁልጊዜም እኛ ብር ላይ focus አናድርግ። ትዳር ስንፈልግ፣ ሰላማዊ ትዳር ከሆነ የምንፈልገው፣ ለምንፈልገው ለእያንዳንዱ ነገር በትዳራችን ውስጥ እኛ ፍቅር እንጂ ብር አያስፈልገንም ብላችሁ ማሰብ ግድ ይላችኋል። እንጂ በጣም በቃ እኛ የምናስበውና የምንፈልገው የእያንዳንዱ ነገር ብር ነው። በቃ ብር ካለው ችግር የለውም፣ ዝንጀሮን ቢመስል እኔ አገባዋለሁ። ዋናው ነገር ጨላ አይኑረው። ኧረ shame ነው። Big shame, seriously big shame። ያስጠላል። እኔ ከሚደብረኝ ነገር ማለት ነው፣ በጣም ነው የሚያስጠላኝ። ምክንያቱም እኔ ብራት ማለት ብርን ጠልታችሁ እንደዚህ በሉ እያልኩ አይደለም፣ ግን ደግሞ ሁሉም ነገር የሚመጣው ከዛ በኋላ ነው። ፍቅር ሲኖር ነው፣ በፍቅር ነው ሁሉንም ነገር ማሸነፍ የምንችለው። የማታፈቅሩት ሰው ጋር እንዴት ነው ራሱ መኖር የምትችሉት? አይከብድም? ለእኔ በጣም የሚከብደኝ በጣም። ፍቅር ግን ምንድን ነው? የፍቅር ትርጉሙን ሳናቅ ብቻ ፍቅር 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 እንላለን። የሆነ part ላይ አነብላችኋለሁ። የሆነ ሰው ነበረ፣ ገጣሚ ነው። ፍቅር ግን ምንድን ነው እንዲህ የሚያደርገው በሚለው የገጠመ ገጣሚ ያለና በጣም አሪፍ ገጣሚ ነበር። እውነት ለመናገር ግጥሞቹን በጣም ነው የምወድለት seriously። እና ፍቅርን ሳናቅ እኛ ዝም ብለን ስለ ፍቅር ወይም ደግሞ በቃ የኔ ፍቅር ባልን ቁጥር ይመስለናል አንዳንዴ እንትን ህይወታችንን ይስተካከላል ብለን የምናስበው። So በዛ መልኩ መሆን የለበትም። በዛ መልኩ መሆን የለበትም። Please ለምናደርገው ለእያንዳንዱ ነገር መጠንቀቅ ይኖርብናል። ሌላኛው ነገር የተባረከ ትዳር ጸብ የሌለበት የሚመስላችሁ ሰዎች አላችሁ። ማንኛውም ሰው ሰው አይደለም እግርና እግር ይጋጫል አይደለም የሰው ልጅ። እና ለምንድን ነው በነገራችን ላይ ይሄ የተባረከ ትዳር ወይም ሰላማዊ ፍቅር ወይም ደግሞ ፍቅር እስከ መቃብር አላምናለሁ። የሚገርም ፍቅር ይህን ስላችሁ አንድ ላይ ራሱ መኖር ባይችሉ ሁልጊዜም እየተፈቃቀሩ የየራሳቸው የተለያየ ህይወት ይኖራቸዋል። ግን በልብ ውስጥ የራሱ የሆነ ቦታ አለው፣ የሆነ ቦታ አላት። በአንቺም በሱም። ለምሳሌ እኔ የሆነ ሰው ባፈቅር እንፈቃቀራለን፣ ግን አንድ ላይ የመሆን chance ኣችን ባይኖር በልቤ ውስጥ ይኖራል፣ በልቡ ውስጥ እኖራለሁ። ልክ እንደዚህ አይነት ነገር ማለት ነው። ሌላኛው ነገር ለምንድን ነው የብዙዎች ጥያቄ ነው፣ ፍቅር ካለ ለምን ጸብ ይኖራል? በነገራችሁ ላይ እኔ ፍቅር ውስጥ ጸብ ከሌለ ፍቅር አለ ብዬ አላስብም። ስለምትዋደጅ ነው የምትጨቃጨቂው። ማለት የሚያጨቃጭቃችሁ ወይም ደግሞ የሚያነጫንጫችሁ የሚያነጋግራችሁ ምንድን ነው? እኔ ያን ሰው የምናገረው በምን መልኩ ነው? ለምሳሌ ከዛ ሰው ጋር ጭቅጭቅ የምፈጥረው በምን አይነት ሁኔታ ነው? ትንሽዬ ነገር የሆነች በቃ I think ወይ ስራ መሄድ አይፈልግም፣ የሚጠቀመው እሱ ነው። ለምንድነው የኔ ፍቅር ስራ ማትሄደው? ካልሰራ እኮ እንደዚህ ከስራ ልትጨናገፍ ትችላለህ። እንደዚህ ሊፈጠርብህ ይችላል፣ ጫና ይፈጠርብሃል። በዚህ ምክንያት እሱ የሚጎዳው ነገር ስለሆነ እኔ እንደምጎዳ አስባለሁ፣ አኮርፈዋለሁ። ሴቷ ደግሞ ወደ ሴቷ ስንመጣ ለምንድነው እሱ ጭቅጭቅ የሚጀምረው? ወይም ደግሞ ምግብ በላሽ የኔ ማር? አይ አልበላሁም፣ busy ነበርኩ። ለምን አልበላሽም? እሺ አሁን እንዴት ስራዬን ትቼ ምናምን፣ በዚህ መልኩ በትንሿ ነገር ተረዳችሁ። ይህ ወደ ጭቅጭቅ ይገባል። አንደኛው ነገር ደግሞ ሌላኛው ነገር ቅንዓት ቅንዓት ቅናት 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 ሳይበዛ እኔ ደግፈዋለሁ። ምክንያቱም አንዳንዴ ይሄ ከመጠን ያለፈ ቅናት እኔ አልደግፈውም። ማለት የሆነ ብትር እስካለበት ድረስ ሌላ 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 ነው። ግን አንዳንዴ ቅናት አሪፍ ነገር ነው። ለምሳሌ ጠዋት እስከ ማታ ስልክ ሳታነሽ ሌላኛው ቀን ብታነሽለት የት ነበርሽ ምናምን፣ ወይም ደግሞ በአንዳንድ ነገሮች መሀል በቃ አንቺ የብቻው እንድትሆኝ የሆነ ማንም ሰው እንዳይጋራው የሚፈልገው አይነት ስሜት ሲያሳይሽ ይህ ነገር ለሴቶች በተለይ ደስ ይላል። ሙሉ ስሜታችን እንዴት ነው ይታደሳል ምናምን። So ይህ ነገር እኔ ደግፈዋለሁ። ግን የሆነ ጠዋት ማታ ጭቅጭቅ እያልኩ አይደለም። ይህ ጭቅጭቅ ሲባል ደግሞ በጣም አፍ መከፋፈት፣ እልፍ ላፊ ነገሮች መነጋገር ምናምን አይደለም። ቀስ በቀስ ማለት የሆነ የምጥም ምግብ እንዴት ነው እየጣፈጠ እንደሚቀረው አለ አይደለ? ወዲያው ትንሽ ተጨቃጭቀው ከዛ ጭቅጭቁ ወደ ፍቅር የሚቀየርበት ሁኔታ ላይ እንደርሳለን። So ይህ ማለት ፍቅራችንን እንደውም ያጠነክረዋል። አንዳንዴ ጭቅጭቆች ራስ በራሳችን እንድንቀራረብ ያደርጉናል። እኔ ወደ እሱ፣ እሱ ወደ እኔ እንዲሳብ እንጂ አንዳንዴ በህይወት ላይ በተለይ ትዳር ውስጥ ያልገባችሁ ከእጮኛችሁ ጋር ስታወሩ፣ ከእጮኛችሁ ጋር በምታወሩበት part ላይ ግልጽ ሆናችሁ ጠብቁ። እናንተ ራሳችሁን ሆናችሁ ከነ ማንነትሽ ሳትደብቂ። እኔ አንዳንዴ ከሴቶች በጣም የሚገርመኝ part ባላቸው ፊት በጣም ብዙ ነገሮች ባላቸው እንዲያውቅ የማይፈልጉት ነገር አለ። Still ከምግብ አመጋገባቸው ጀምሮ በጣም ብዙ ራሱ በስደት ዓለም ላይ የምትሰሩ እህቶች ካላችሁ ታውቃላችሁ ብዬ ተስፋ አደርጋለሁ። የየራሳችን አሰሪዎች ከባላቸው ጋር ምግብ ሲቀርቡ ሲበሉ እሱ ፊት ልክ ሕፃን ልጅ የምትበላውን አይነት ምግብ ይመገባሉ። ከእሱ ጀርባ ግን ትክክለኛ ማንነቷን ራሷን ሆና ትበላለች። እና ለምን እኔ ባሌ ፊት ነጻነት ካላገኘው፣ ባሌ ጋር ስሆን ነጻነቴን ካላጣጠምኩኝ ማን ጋር ሄጄ ነው ነጻነቴን ማጣጣም የምችለው? ከማን ጋር ነው ደስተኛ መሆን የምችለው? So ይህ ነገር እኔ በጣም ነው የሚገርመኝ። ማለት ማመን ድረስ ያቅተኛል። ማለት እኔ ደስታዬን፣ ሀዘኔን፣ ማንነቴን፣ ብዙ ነገሬን ከሱ ከደበቅኩኝ ማነው ታዲያ የኔን ደስታ፣ የኔን ማንነት፣ የኔን በነገራችን ላይ መጥፎም ጥሩም የትኛውም ሰው ብትሆኝ፣ የፈለገ መጥፎ ሰው ብትሆኝ አንቺ የሚያፈቅርሽ ሰው ጋር ስትመጪ ግን አንቺ አንደኛ ምርጥ ሰው ነሽ። የሚወድሽ ሰው ጋር ከሆንሽ፣ የሚወድሽ ሰው ጋር ደግሞ በትክክለኛ ማንነትሽ ስትቀርቢ እሱ ራሱ still አያፍርብሽም። ስለ አንቺ በ confidence የማውራት እንትን ላይ ይሆናል። ምንድን ነው እኔ هو يقدر يتكلم عنك በፈጣሪ ስም፣ one minute, okay። አንድ ወንድ ልጅ ወይም ደግሞ ባልሽ ስለ አንቺ ሙሉ ማንነትሽን ማለት በቃ ከነ ማንነትሽ የሚያውቅሽ ሲሆን ስለ አንቺ ሲያወራ ራሱ አንቺ ከምታውቂው በላይ ራሱን ያውቅሻል። ይህ የሚፈጠረው ግን አንቺ ግልጽ ስትሆኝለት ነው። ግልጽ የምትሆኚው በምን መልኩ ነው? አንቺነትሽን ስትፈቅጅለት፣ አንቺ ራስሽን ስታሳየው። ግን ስለ አንቺ ሲያወራ ማለት እሷ እኮ ብሎ ጸጥ የሚል ከሆነ፣ ስለ አንቺ የሚያውቃቸው ነገሮች ወይም ቢያወራ እሱ ጋር ሌላ ሰው ነሽ፣ ሌላ ሰው ጋር ሌላ ሰው ነሽ፣ ወይም ደግሞ ከሱ በስተጀርባ ሌላ ሰው ነሽ። እኔ እንደውም ሌላ ሰው ጋር ቢጠነቀቁ አደንቃለሁ። ማለት ለምሳሌ የሴት ጓደኞቿ ጋር ወይም በሱ ቤተሰብ ዙሪያ ችግር የለውም። በሱ ቤተሰብ ዙሪያ ቢሆን በሌላ በሌላ በመሳሰሉ ነገሮች ግን ባል፣ ፍቅረኛ፣ እጮኛ ይህ ነገር በነገራችን ላይ ፍቅረኛ ወደ እጮኛ፣ እጮኛ ወደ ባል ነው የሚቀየረው ይመስለኛል። እንደዛ ነው አይደል? ለማንኛውም እጮኛሽ አለ፣ ከእጮኛሽ ነው ወደ ትዳር ስትገቡ ባልሽ ሊሆን የሚችለው። So የአንቺን ጸባይ እንደውም ማወቅ ያለበት ከተጋባችሁ ራሱ መሆን የለበትም። ከመጋባታችሁ በፊት አንቺ የምትወጂው የምትጠዪው ነገር ምናምን፣ ምን ያስደስትሻል፣ ስትናደጂ ምን ታደርጊያለሽ፣ ስትናደጂ ምን አይነት mood ውስጥ መሆን ነው የምትፈልጊው፣ እሱ ሲናደድ ምን ማድረግ ያስደስተዋል፣ ይህ ነገሮችን በደንብ ማወቅ ይኖርብናል። በደንብ ማለት ነው። ምክንያቱም እኛ ይህን ነገር ካላወቅን እሱ ምንድን በቃ የዘመኑ ሴቶች ግን ወይም ደግሞ ብዙዎቻችን ወንድም ሴት በሁለቱም ግለሰብ እየተካሄደ ያለው ግን በቃ ስናወራ ወይም ደግሞ still የሆነ ነገር ራሱ እየበላች እዚህ ሩዝም ሊሆን ይችላል እና ግን የኔ ፍቅር ራት በላሽ? አይ ገና አሁን እየበላሁ ነው። ምንድነው ራትሽ ከተባለች የምትበላው ምግብ በእውነቱ አትናገርም። ሩዝ ከሆነ ሩዝ፣ no ሰላጣ እንዴ هذا مرة خفيف ማለት ይሄ እኮ በጣም ቀላል ምግብ ነው ምናምን፣ ግን ትጠግቢያለሽ ካላትኝ የኔ ፍቅር اي والله حبيبي لأنه أنا ما أحب أكل diet وش اسمه يعني أنا خصوصا كذا بالليل ما أقدر أكل شيء ثقيل لأنه ما أبغى أخرب ال diet حقي። በአማርኛ ላውራላችሁ። አዎ የኔ ፍቅር፣ ምክንያቱም ምን መሰለክ የኔ ቆንጆ፣ እኔ እራት እራት ቀላል ነገሮች ነው የምበላው፣ እንደዚህ የ diet ምግቦች፣ ምክንያቱም ቅርጽ የማበላሸት አልፈልግም። እኔ የ diet ሰው ነኝ። ግን እኮ የ diet ሰው አይደለችም። ፊት ለፊቷ ቁጭ ብሎ ያለው diet አይደለም፣ የ diet ምግብ አይደለም። ያ ሰው ለምን ሩዝ በላሽ ብሎ የሚርቅሽ ከሆነ ይራቅሽ፣ ጥርግ ይበል፣ መንገዱን ጭርግ ያርግለት። ለምን በርገር ትበያለሽ በዚህ ሰዓት ብሎ ከራቀሽ ራቅሽ። ለምን ሻወርማ ትበያለሽ ብሎ ከራቀሽ ራቅሽ። ለምን chicken nugget ትበያለሽ ብሎ ከራቀሽ ራቅሽ። ለምን ይዋሻል? ውሸት በትንሿ ነገር። ከዛስ አንድ ላይ ስትኖሩ ምን ይፈጠራል? እየራበሽ ልተኝ ነው። ምክንያቱም እራት አሁን ምሳ ሰዓት okay፣ ለምሳ መጥቶ ከዛ ድጋሜ ወጣ እንበል፣ እራት መጣ። እራት ላይ ቁጭ አላችሁ። የተቀረበው ምግብ ተበላ ወይም ደግሞ በቃ ሰላጣዎችና ወይም ሰላጣና ከሌላ ምግብ ጋር ነው أكيد የሚቀርበው በእርግጠኝነት። አንቺ ሰላጣ ትበያለሽ፣ እሱ ድብን አድርጎ ሲበላ በቃ ምራቋን እያዋጠች ዝም ልትል ነው። ከዛስ ምግብ በቃ በቃ ምግብ ተነሳ፣ ደክሞታል፣ ጧት ስራ መሄድ አለበትኝ፣ ይገባሉ፣ ይተኛሉ። ከዛ ሆዷ እየጮኸ ያድራል። ለምን ይፈጠራል? ለምን ነጻነትሽን እሱ ፊት አታውጅም? ሆዳም ከሆንሽ ምንም ሆንሽ ከነማንሽ ሊወድሽ ይገባል። ሲጀመር ይህ ሰላማዊ የተባረከ ትዳር ምናምን የምንለው ራሳችን በምንፈጥረው በዘፈቀደ አይደለም። ማለት ግልጽነት ሲኖር ነው ሁሉም ነገር ሊስተካከል የሚችለው። ህይወታችን ያማረ ሊሆን የሚችለው ይህ ነው። ጸብ ሲኖር ራሳችን የምንፈታ ከሆነ፣ እኔ እሱን እሱ እኔን የሚያቀኝ ከሆነ፣ በዚህ ምክንያት ወይም ደግሞ በቃ ዛሬ ተናዳለች ማለት ነው እንጂ እሷ እንደዚህ አይደለችም የሚያሳልፈኝ ሰው መሆን አለበት። እኔም ደግሞ ልክ እንደዛ እሱ ሲናደድ ጸጥ ብዬ የማልፈው አይነት ወንድ እንጂ ዝም ብለን ምን አስባ ነው፣ ምን አስቦ ነው ትክትክትክ ማለት በቃ ራስ በራስ ካልተዋወቅን still ከሌላ ሰው ጋር እኔ ሄጄ ስለሱ ማውራት ጀምራለሁ፣ እሱም ስለ እኔ ሌላ ሰው ጋር። እኔ እሷን ማወቅ አልቻልኩኝም። ምን እንደምትፈልግ እኔ ማወቅ አልቻልኩም። ችግሯ ምን እንደሆነ ሊረዳኝ አልቻለም። ቤት መምጣት ያስጠላዋል። ትዳር የሚባል ነገር እየረገመ ይገኛል። ለምን እንደዛ መሆን ተገቢ አይደለም። እንደዛ መሆን የለብንም። በቃ ለእያንዳንዱ ነገር ከባላችሁ ጋር free ሁኑ፣ ግልጽ ሁኑ። ከእሱ ጋር እናንተ ካልተነጋገራችሁ፣ እሱ ካላወቀሽ፣ አንቺ ካላወቅሽው ማን ነው ታዲያ ስለ አንቺ የሚያወራው? ማን ነው ስለ አንቺ ራሱ ጠበቃ መቆም አይችልም እኮ። የሆነ በሰዎች ፊት ራሱ ስለ አንቺ ቢወራ አፉን ይዞ ዝም ነው የሚለው። አፉን ይዞ ነው የሚባለው። ግንጭሉ ጋር እጁን አድርጎ ደግሞ ምን አድርጋ ይሆን? ምክንያቱም አያውቅሽም። إيش سويت الحين بعد؟ إيش ما أعرف عنك ولا حاجة، يعني إيش سويتي ما سويتي ولا يقدر ما يقدر يتكلم لأنه ما يعرف حاجة عنك. انت ايش أصلا بالضبط؟ ايش تحبين؟ ايش تكرهين؟ ምን ትወጃለሽ? ምን ትጠያለሽ? ከሰው ጋር ስትናደጂ ምን፣ ለምሳሌ አንቺነትሽን የሚያውቅሽ ከሆነ እሷ ያለ ምክንያት ምንም አታደርግም ማለት ይችላል። በሙሉ confidence ማለት ነው። No ሚስቴ ማለት ለምሳሌ አንቺነትሽን በደንብ የሚያውቅሽ ከሆነ ለመከራከር ራሱ የአንቺ ጠበቃ ለመሆን ስህተት ራሱ ቢኖርብሽ ስለሚያውቅሽ ወይም ደግሞ እንትን ዝብርቅርቅ ያለ ነገር ውስጥ ወይም ደግሞ መልስ የሌለው እንትን ውስጥ ጥያቄ ውስጥ አይገባም ይህ ሰውዬ። አንዳንዴ መልስ የማታገኙለት ነገር አለ አይደለ? ስለሆነ ሰው ስትጠየቁ ማውራት የማትችሉ ታውቁታላችሁ፣ ግን ደግሞ ስለዛ ሰው ሙሉ ነገር አታውቁም። ምን ብላችሁ ነው የምትመልሱትኝ? ጸጥ ማለት አይነት ነገር። የራስን ሰው ግን እንዴት ነው ስለ ራስ ሰው ስትጠየቅ ጸጥ ማለት ከባድ ነው እኮ ግን so የሆነ ራሱ የአንተ ሚስት እኮ እንደዚህ ያደረገች ቢባል በእርግጠኝነት እሷ የሆነ ምክንያት አላት፣ ያለ ምክንያት ምንም ነገር አታደርግም ብሎ ማውራት ይችላል። ለምን? አንቺን ያቅሻላ፣ ማንነትሽን በደንብ ያውቃላ። ይህ ምንድነው? ቅድሚያ ከትዳር ውስጥ ራሳችንን ስንገልጽ ወይም ደግሞ ራስ በራሳችን ስንተዋወቅ፣ ዋነኛው ነገር ደግሞ ወይም ደግሞ በአጭር አማርኛ ስነግራችሁ ፍቅር ሲሰራ፣ የፍቅር ቤት ሲኖር፣ ፍቅር ውስጥ ምንም አይነት ነገር ድብቆሽ የለም። ከናበላልሽ፣ ከናጣጣጥሽ፣ ከነ ሁሉ ነገርሽ። ብዙ ጊዜ ራሱ እንደው interview ሲደረጉ ወይም ደግሞ አንዳንድ እሽ wait, wait, wait one minute፣ እሁድ ምንድን የሚባለው፣ እሁድን ከሰዓት መድሪ ቅዳሜ እንተዋወቃለን ወይ የምን እንትን ነበረ ሚዲያ ነበር አይደል ነው እሱ። አሁን ሚዲያ በጣም ብዙ ጊዜ እንታወቃለን ወይ ላይ ባልና ሚስቱ ነው ሲቀርቡ ብዙዎቹ አይታችሁ ከሆነ ይታወቃሉ። ብዙዎቹ ግን አይተዋወቁም። ማለት ያውቀዋን ብላ የምታስበው ነገር እሱ አያውቀውም። እሱ ጋር የምታደርገውን ነገር ነው የሚያውቀው። ማለት ማንም ሰው የውስጤን አያውቅም እኔ ካላሳወቅኩትኝ። እኔ የምወደው ነገር፣ እኔ ምን አይነት color ነው የምወደው፣ የኔ ማለት لون حقي المفضل ايش፣ የኔ በአማርኛ مفضل ማለት እኔ በጣም የምወደው color ምንድን ነው? ብዙ አይነት color ልንጠቀም እንችላለን፣ በልብስ፣ በጫማ፣ በየትኛውም ነገር። ግን የምወደው አንድ አይነት color ይኖራል። ወይም ደግሞ አንድ color ላይ በጣም የምወደው color ይኖረኛል። ያ color በምን መልኩ ነው የሚያውቀው? ከልብሶቼ በተደጋጋሚ ያ color ሲኖር ወይም ደግሞ አንዳንዴ እኮ የምትወዱትን color ደጋግማችሁ ትለብሳላችሁ። ስትጠየቂ ስለዛ ልብስ በጣም የምወደው color ወይም ደግሞ ትጠያየቂያለሽ ራስ በራስሽ፣ babe ግን የምትወደው color አንተ ምንድን ነው ቢባል ስለዛ color እኔ ለምሳሌ ሁለት color እወዳለሁ። ሁለት color ኦች አረንጓዴና ሮዛማ color። أكتر شي ብትሉኝ ማለት ዋነኛው ነገር ካላችሁኝ ሮዛማ color በጣም ነው የምወደው። ሮዛማ color ልብሶቼ ሮዛማ ናቸው። ጫማዬም ልክ እንደዛ ሮዛማ ሮዛማ። በቃ እኔ ሮዛማ color በጣም ነው የምወደው። እዚህ ጋር እዛ እንተዋወቃለን ወይ ግን ሲደርሱ ማለት ሚስትክ የምትወደው ምግብ ቢባል እሱ ፊት ሰላጣ ከሆነ የምትበላው ሰላጣ፣ እሷ ግን ሌላ ምግብ ይሆናል ከሱ ጀርባ የምትበላው የምትወደው በጣም የምትወደው ምግብ ሊኖር ይችላል። የምትወደው መጠጥ ምንድን ነው? እሱ ፊት ውሃ ልጠጣ ትችላለች፣ ግን ከሱ ጀርባ ሌላ ነገር ውሃ። ምክንያቱም ያየውን ነገር ነዋ። ከዛስ ሚስትየው ትመጣለች፣ እሱ የጠራው ሌላ፣ እሷ የምጠራው ሌላ። እንዴት አታውቅም? እንዴት ያውቃል? በእናትሽ ስለ እኔ ማንነት እኔ ሳልነግረው እንዴት ያውቃል? ግን ለምሳሌ እኔ እጮኛዬ አሁን አብሬው ሳሳልፍ ምን አይነት ምግብ እንደምፈልግ በግልጽ ምበላ ከሆነ እሱ ጋር ውጭ አሁን ልጋብዝሽ ካለኝ ከሄድኩኝ የምፈልገው ምግብ ጠልባለሁ። እኔ የምወደው ምግብ። ከዛ ድጋሚ እንሄዳለን። የምወደው ምግብ ማለት ሁለት ሶስት አይነት ምግብ ጠልባችሁ ራሱ አንድ ምግብ አለ መቼም ቢሆን ብትበሉት የማይደብራችሁ ምግብ፣ ያን ነገር በተደጋጋሚ የምትጠልቡት ከሆነ ያ ሰው save ያደርጋል ምን እንደምትወጂ። የሆነ part ላይ ራሱ አንቺ መውጣት ባትችዪ ወይም አንቺን ለማየት ፈልጎ ምግብ ራሱ ሊያመጣልሽ ቢፈልግ ምን አይነት ምግብ እንደምትፈልጊ፣ ያን ምግብ ስታይ ምን አይነት ስሜት እንደሚሰማሽ፣ እንደሚያስደስትሽ፣ በስጦታም ሊሆን ይችላል። እንደዚህ እንዳልኳችሁ በምንወደው ከረን ለምሳሌ ምን አይነት ስጦታ ያስደስትሻል? አይሼ ማለት የትኛውም ነገር የምትይ ከሆነ ግን ውስጥሽ ሌላ ነገር አንቺ የምትፈልጊ ከሆነ በምን ያውቃል ምን እንደምትፈልጊ? ለምንድን ነው የማንናገረው? ለምን ሴቶች ድብቅ እንሆናለን? ማድረግ ያለብሽ ነገር ላይ አድርጊ፣ ማድረግ የሌለብሽ ነገር ላይ አታድርጊ። ይህ ሲባል ደግሞ ድብቅ ሁኝ ማለት አይደለም። ሴት ልጅ okay ኩሩ መሆን አለባት፣ ግን ኩሩ የምትሆኚው ከነ ማንነትሽ ነው። ማንነትሽን እየደበቅሽ ሲጀመር እኮ ይህ እኮ በኩራት ራሱ እየተንቀሳቀስን አይደለም። ማንነታችንን ስንደብቅ እመኑኝ እኔ የማልፈልገውን ነገር ነው የማደርገው። የማይሆን ነገር ነው እያደረግኩ ያለሁት እዚህ ጋር። So የማይሆን ነገር ውስጥ ለምን ራሴን እከታለሁ? የማንፈልገው ነገር ውስጥ ለምን እንደምንገባው? የእያንዳንዱ ነገሮቻችን ሁላችንም ሰዎች ስንባል የምንደብቀው ነገር አለ። ለምን ያ ነገር የሆነ part ላይ መውጣቱ ይቀራል? So ዛሬ ብንደብቀው ነገ መውጣቱ ስለማይቀር please፣ በተለይ በትዳር ውስጥ ሲኖር ይሄ አብራችሁ ምን ያስደስትሻል ምናምን ስትባይ የሚያስደስትሽ ነገር ትተሽ ህልምሽ ላይ እንትን አትበይ። ህልም ማውራት አትጀምሪ። እኔ ስለ ህልሜ ነው ማውራት የምፈልገው፣ እኔ ስለ እንደዚህ ነው ማድረግ የምፈልገው አትበሉ። ተናገሩ። ምን እንደሚያስደስታችሁ፣ ምን እንደማያስደስታችሁ፣ ምን እንደምትፈልጉ፣ ምን እንደማትፈልጉ እንጂ ዝም ብላችሁ ወሬ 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 በቃ ያንቺ ያልሆነን ማንነት ትፈጥሪለታለሽ። አንቺ ያልሆንሽውን ነገር እንደምትሆኚ፣ ያላደረግሽውን ነገር እንደምታደርጊ፣ ያላሳለፍሽውን social life ሽን ታወሪያለሽ። በቃ እንዴት ነው ፊልም ላይ ያየሽውን ነገር ወይም ደግሞ አንድ ወንድ ልጅ ምን አይነት ሴት ነው የሚወደው ያን ነገር ብቻ ኮፒ አድርገሽ አያውቅሽም አይደል ታወሪለታለሽ። ነገር ግን ስትገቢ እሱ ጋር ያ ነገር የለም፣ ዜሮ። ያወራሽለትን ሴት የለችም። አንቺ ሌላ፣ ያቺ ሴት ሌላ። የተወራለት ነገር እና የሚያየው ነገር አንድ አይሆንም። So ለምንድን ነው እኛ ራሳችንን የምንደብቀው? በቃ ከነ ማንነትሽ ግልጥልጥ ብለሽ ማንነትሽን ይዘሽ ቅረቢ። የሚወድሽ ሰው ከነ ማንነትሽ ይወድሻል። ምንም ሁኚ ምንም ከቻለ አንቺን በቃ በሚፈልገው አይነት መልኩ። ማንኛችንም ሰው ስንባል ሲጀመር ለምንወደው ሰው እንቀየራለን። ለምንወደው ሰው ብለን በህይወታችን የሆነ ነገር ያን ሰው የማስደስተው ነገር ሊኖር ስለሚችል ለአንድ ሰው ብለን በህይወታችን ማንኛችንም የምንተወው ጸባይ ወይም ገጸ ባህሪ ይኖራል። So እኔም ለሱ እሱም ለኔ፣ እኔም የማልወደው ነገር ከሱ ይህ ነገር ባይሆን ደስ ይለኛል፣ ምክንያቱም ይህ ነገር አያስደስተኝም፣ እሱ ይተዋል፣ እሱም ልክ እንደኔ ማለት ነው። የኔ ቆንጆ ይቅርታ፣ ይህ ነገር ከኔ ጋር አያስደስተኝም፣ አልወደውም፣ እተወዋለሁ፣ ይተወዋል። So ይህ ግን የሚሆነው እኛ ግልጾች ስንሆን ነው። ሁልጊዜ ኮፒ የማደርግ ከሆነ፣ የሌላ ሰው ገጸ ባህሪ ከሆነ እዛ እንትን የምለው act የማደርገው፣ እንዳልኳችሁ እንተዋወቅ ላይ ራሱ ሰዎች ቢጠይቁ ለምሳሌ ከሽቶ ቢጀመር ምን አይነት ሽቶ ነው የምትወደው? ለስላሳ፣ ትንሽ ደረቅ ያለ፣ ምን ያለ አላቅም። ይሄ ዝም ብሎ በቃ ሁልጊዜም እንደ እንግዳ ሰው መከባበር አሪፍ ነው። መከባበር ያለብን ነገር ላይ መከባበር አለብን። ግን ደግሞ ነጻነት ባል ጋ ነው ያለው። ነጻነታችንን የምናጣጥመው እኛ ባሎቻችን ጋር ነው። እንዴ የፈለገ ሰው ጋር እኔ ስትር ልል እችላለሁ። ግን የምወደው ሰው ጋር ስደርስ መሰተር አልፈልግም። ከነ ማንነቴ ይወቀኝ፣ ካልፈለገኝ ይሂድ። ግን በቃ ስናደድም ስደሰትም ከእሱ ጋር የማደርገው ነገር ሊቀየር አይገባም። ተደስቼ የማደርጋቸው ነገሮች አሉ። ራሴን የማላውቀው ነገር ሊኖር ይችላል። ማለት በቃ መባረቅ እፈልጋለሁ።
ስናደድ ደግሞ ሰይጣን ልሆን እችላለሁ። ያን ነገሮችን ካላወቀ ስስቅም አበደች እንዴ፣ ስናደድም በቃ ለየላት የሚለኝ ከሆነ ማንነቴን ካላወቀው ሊረዳኝ አይችልም። ትዳራችን ራሱ ምንድን ነው የሚሆነው? የተባረከ ትዳር አይደል? የፍቅር ቤት አይደል? ሁልጊዜ ጭቅጭቅ። ምክንያቱም አያቀኝም፣ አላቀውም፣ የማደርገው ነገር አያስደስተውም፣ የሚያደርገው ነገር አያስደስተኝም። ሁልጊዜ ምን ይፈጠራል? ንትርክ። ግን ቤት አለን፣ መኪና አለን፣ ብር አለን፣ ከዛ ልጆች ይኖሩናል። እኛ ምክንያቱም ትዳር ብለን ስንገባ ልጆች እንፈልጋለን። ከልጆች በፊት ቤት፣ ከቤት በፊት ብር፣ ከብር በፊት መኪና ምናምን፣ ሁሉ ነገር በፕላን ሙልት አድርገን የተለያዩ ነገሮች በህይወታችን ላይ እንስላለን። ህልማችን ይሳካል። ከዛ በቃ ቤት አለን፣ መኪና አለን፣ ብር አለን፣ ልጅ ይባላል። ግን እኔን አያውቀኝም፣ እሱን አላውቀውም። የምንታወቀው አንድ ቤት ስለምንኖር ብቻ ነው። ባልና ሚስት ነን ለስሙ ብቻ። ከዛ ምን ይፈጠራል? ልጅ ይወለዳል። ያ ልጅ ምንድነው ይዞት የሚያድገው ከኛ? ምን አይነት ነገር ማለት እናት ምን ስትሆን ነው የሚያየው? ከባሏ ፊት ሌላ ሰው፣ ከባሏ በስተጀርባ ሌላ ሴት። ለምን? ይህ ሁሉ ምንድን ነው? ግልጽነት አለመሆን ማለት። አንዳንዴ ሁሉም ሰው ሙሉ አይደለም፣ ደካማ ነገር ሊኖረን ይችላል። ሁሉም ነገራችንን ይወደዋል ማለት አይደለም። የማይወደው ነገር ይኖራል። ግን የማይወደውን ነገር የምናውቀው ስንናገር ወይም እኛ ግልጾች ስንሆን ነው። ያ ሰው ምን አይነት ነገር ይወዳል አይወድም የሚለውን ነገር ማወቅ የምንችለው እኛ ለዛ ሰው ግልጽ በሆንን ቁጥር። ዛሬ ላይመቸው ይችላል፣ ነገ ላይነግርሽ ይችላል። ግን ቀስ በቀስ አንቺ ግልጽ እየሆንሽ ስትመጪ፣ ስትቀራረቡ፣ እሱም አንቺም አንድ ግልጽ መሆን ስትችሉ፣ ከእሱም የማትወጂው ጸባይ ሲኖር አንቺ ጋርም የማይወደው ነገር ሲኖር በግልጽነት መካከል ማሻሻል ማስተካከል የሚባለው ነገር የሚፈጠረው እንዴት ነው? እኛ ግልጾች መሆን ስንችል ነው። መረዳዳት ስንችል ራስ በራሳችን እንጂ እኔም ድብቅ ከሆንኩኝ እሱ ምንም የማይናገር ከሆነ የሚያስጠላኝ ጸባይ እሱ ጋር አለ፣ ግን መናገር እፈልጋለሁ ግን አልችልም። እሱም ልክ እንደዛ እኔ መናገር ይፈልጋል ግን አይችልም። ምክንያቱም ሁልጊዜ ለቃላቶች ተጠንቅቄ ነው። ዛሬ የተሳሳትኩትን ነገር ቶሎ አርማለሁ። ይህ ነገር ዘለቄታ የለውም። ያ ነገር ደግሞ በነገራችን ላይ ሁልጊዜም የሰው ገጸ ባህሪ ስንተውን ወይም በሰው የራሳችን ያልሆነ ነገር ይዘን ስንጓዝ በራስ መተማመናችን እየሸረሸረ ይሄዳል። በጣም ማለት ነው። በ confidence የመናገር አቅም power አይኖረውም፣ ይቀንሳል። እሱም ልክ እንደዛ። ግን ብዙ ጊዜ ይሄ የሰው ገጸ ባህሪ ወይም ደግሞ የሌላ ሰው ነገር ይዘን የምንቀርበው ወንዶች ሳይሆኑ ሴቶች ናቸው። ሴቶች በጣም ብዙ ጊዜ ችግር አለብን ወይም ችግር አለባችሁ ማለት በቃ ያለን ነገር በቂ ነው ብላችሁ አታስቡም። አንድ ሰው ወደ ቤታችሁ ሲገባ ወይም ሲመጣ በቃ ያለኝ ነገር እኔ ለአንድ ወንድ ልጅ ይበቃል ብለን አናስብም። እኔ በቃ ለዛ ወንድ ልጅ በቂ ነኝ ብለን ራሳችንን ማሳመን ይኖርብናል። በመጀመሪያ ደረጃ በቃ እኔ ለሱ እሆናለሁ፣ ለሱ ሙሉ ሴት ነኝ፣ ምንም ከኔ ምንም አያንሰውም። ወይም ደግሞ በቃ ራሳችንን ጎደሎ እንደሆንን ካሰብን መቼም ቢሆን ሙሉነት አይሰማንም፣ ሙሉ መሆንም አንችልም። ግን ሁልጊዜም ቢሆን እኛ ግልጽ ለመሆን እንሞክር። ግልጽነት ይጠቅማናል እንጂ በማንኛውም መልኩ ልንጎዳ አንችልም። የተባረከ ትዳር ሊኖር የሚገባው በብር አይደለም፣ በመኪና አይደለም። መኪና ይንቀሳቀሳል፣ ብርም ይኖራል፣ እንቀይርበታለን፣ እንገዛበታለን፣ ልንደሰትበት እንችላለን። ግን ደስታው እስከ መች ነው? የሆነ ልብስ ፈልጌ ገዝቼ ልደሰት እችላለሁ፣ ግን ደግሞ በደስታዬ ውስጥ ፍቅርን ማግኘት አልችልም። የሚያስደስተኝን ልብስ ስላገኘሁኝ ደስታ ልብሴ ነው እንጂ ፍቅር አለ አይደለም። እኔ ፍቅርን አይደለም በብር መግዛት የምችለው፣ እቃዎችን ብቻ ነው። So እኛ ማመን ያለብን አንደኛው ነገር ይሄ ፕላናችንን እያወጣን ፕላናችንን ማስረዘም ምናምን ሳይሆን ፍቅርን ማገንባት የምንችለው መጀመሪያ ላይ በብር ሳይሆን በፍቅር ነው። ፍቅር በፍቅር። So ሁልጊዜም ፍቅርን እናስቀድም።
ብዙዎቻችን ከነማንነታችን እንቅረብ። የተደበቀ ማንነት አይኑራችሁ please ማለት ነው። የተደበቀ ማንነት ይጎዳችኋል እንጂ አይጠቅማችሁም። እንተዋወቃለን ላይ ራሱ ብትቀርቡ ብዙዎች ሰዎች ማለት እዛ ጋር ራሱ እንዴት አያቀኝም እንዴት አታውቂኝም የምትባባሉበትኝ የብዙዎች ችግር ስለሆነ እንተዋወቅ፣ ሳንተዋወቅ ትዳር ውስጥ አንግባ። ለማንኛውም የዛሬ ፕሮግራም ይህንን ይመስላል። እንደወደዳችሁ ተስፋ አደርጋለሁ። በቀጣይ እስከምንገናኝ ድረስ ቸር ሰንብቱ። ግልጽነት ይልመድባችሁ። ፍቅር ደስ ይላል። ከምንም እና ከማንም በፊት ፍቅርን አስቀድሙ። ይህን እላለሁ። Bye bye ቤተሰብ።